መስማት የተሳናቸው እዚህ ቤተ ክርስቲያን መጥተው አገልግሎት ለማግኘት እየተጣሩ ነው ያሉት። ሌላ ቦታ አይሄዱም። ለምንድን ነው እዚህ የሚመጡት? የተሻለ የምልክት ቋንቋ ስላለ፣ የተሻለ አስተርጓሚ አገልግሎት ስላለ፣ የተሻለ እንዲሁም ከሌሎች አብያተ ክርስቲያናት የተሻለ መግባቢያት ሁኔታ ስላለ ሌላ ቤተክርስቲያን ቢካሄድ፣ ምክንያቱም በቤተ ክርስቲያኑ መዋቅር ውስጥ መስማት የተሳናቸው ምዕመናን የሉም። ስለዚህ የቤተ ክርስቲያን በግሉ ነው። ይህ ምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር በግሉ ነው እያገለግላለሁ መስማት የተሳናቸው ነው። ጠቅላይ ቤተ ክህነቱ በመዋቅር ደረጃ አስቀምጦ እንደ ሌሎች ምዕመናን ለመስማት ትኩረት አልሰጠም፣ እውቅናም የላቸውም። የቤተ ክርስቲያን ብቻ መስማት የተሳናቸው እያገለገለ ስላለ፣ መስማት የተሳናቸውም የተመቸ ሁኔታ ስላለ እዚህ ቤተክርስቲያን እየመጡ አገልግሎት ለማግኘት እየተጣሩ ነው ያሉት። በኢትዮጵያ ውስጥ በፈረንጆች አቆጣጠር በ2013 ዓ.ም. ማለት ነው 5 ሚሊዮን መስማት የተሳናቸው አሉ። አሁን የዛሬ 10 ዓመት በፊት ማለት ነው። ከ10 ዓመት በፊት 5 ሚሊዮን መስማት የተሳናቸው በኢትዮጵያ ይገኛሉ።
በአሁኑ ጊዜ በኢትዮጵያ ውስጥ ብዙ መስማት የተሳናቸው አሉ። ይሄ ሁሉ ለማዳረስ ትንሽ በጣም ከባድ ነው። እኩል ያገኛሉ ማለት አይደለም። እና አብዛኛው አዲስ አበባ ውስጥ የሚገኙ አብዛኛው የሚያገኙት ክፍለ ሀገር መስማት የተሳናቸው ያላገኙ ወንጌል አልተዳረሰም። ይህም ድጋፍ የሚያደርግ ሰው የለም። ምክንያቱም መስማት የተሳናቸው ራሳቸው እርስ በእርስ በመረዳዳት በጎ ፈቃድ አዋጥተው የሚያደርጉት እንጂ ሌላ የሚረዳ አካል የለም። ተምሮ ማስተማር ቢሆን እንደ አንድ አካባቢ መስማት የተሳናቸው እያዋጡ የሚኖሩበት ቦታ ነው እንጂ ልክ ሆነ ቋሚ ድጋፍ የሚያደርግ አካል የለም።
ቤተ ክህነቱ ራሱ ክፍል ሰጥቶት የቋንቋ የተለያዩ ማስፋፊያ ይሰራል። ምሳሌ ለኦሮምኛ ቦታ ሰጥቶታል፣ ለትግርኛ ቦታ ሰጥቶታል፣ ለተለያዩ ቋንቋዎች ቦታ እንደሚሰጠው እነዚህ መስማት የተሳናቸው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ናቸው። ለእነዚህም ቦታ ቢሰጠውና ክፍል ተሰጥቶት ለእነዚህ ወገኖች ወንጌል እንዲደርሳቸው ቅዳሴ በምን ያስቀድሱ ከግዕዝ ወደ አማርኛው ተተርጉሞ እንዲገባቸው ማድረግ ይቻላል።
ይገባዋል ክብርና ምስጋና።
ስወጣ ስገባ ኪዳነ ምሕረት።
ጊዜ በቤተ ክህነት ወይም በEOTC ላይ በቴሌቪዥን እንዲተላለፍ ተደርጎ ነበር። መስማት የተሳናቸው በቤታቸው ሆኖ ቃለ እግዚአብሔርን እንዲማሩ፣ ምክንያቱም ቤተክርስቲያን እንዳንሄድ ታግደን ነበር። በዛ ምክንያት ቃለ እግዚአብሔር እንዲማሩ ተብሎ ተጀምሮ ነበር። ትንሽ ጅምር ታይቶ ነበር። ነገር ግን ወዲያው ቆመ። ትንሽ ጊዜ በቲቪ ይተላለፍ ነበር፣ ወዲያው ቆመ። ግን በዛው ቢቀጥል መስማት የተሳናቸው ብዙ መማር ይችላሉ። አሁን ብዙ ጊዜ የሚታየው በቲቪም ሆነ በተለያዩ ሚዲያዎች በድምፅ ብዙ ነገሮች ይተላለፉ፣ ማስታወቂያዎች አሉ። ለምሳሌ ነገ ከቤት እንዳትወጡ፣ ምክንያቱም ነገ እንዲህ እንዲህ ችግር አለ ሊባል ይችላል። ነገ ቤተክርስቲያን እንዳትመጡ፣ ምክንያቱም ቤተክርስቲያን ላይ ትንሽ ችግር አለ፣ ችግሩ እስኪፈታ በቤታችሁ ተቀምጣችሁ ጸልዩ ተብሎ ማስታወቂያ ሊነገር ይችላል። በቲቪ ግን መስማት የተሳናቸው አይሰሙም። ባለመስማታቸው ምክንያት ሊወጡ ይችላሉ፣ ችግር ሊያጋጥማቸው ይችላል።
መስማት ምዕመናን 5 ሚሊዮን የሚደርሱ ምዕመናን በቤተክርስቲያኒቱ ተደራሽ እንዲሆኑ ጥረት እየተደረገ ነው ያለው። ትኩረት አለመስጠት ብቻም አይደለም፣ የግንዛቤ ማነስም ራሱ ችግር ነው። ቁርጠኛ የሆነ አገልግሎት ለቤተክርስቲያኗ መስጠት አለመቻልም ሌላው ችግር ነው። ተነሳሽነት፣ ቁርጠኝነት፣ ለቤተክርስቲያን መቆርቆር በቤተ ክህነት ውስጥ ብዙም እየታየ አይደለም። ከዚህ ችግር አኳያ መስማት የተሳናቸው ዞሮ ሊያያቸው የሚችል አካል ጠፍቷል። ይህን ችግርና ይህን ክፍተቱን ለመስበር ጥረት በማድረግ ላይ እንገኛለን። እግዚአብሔር ቢረዳን በቀጣዮቹ ዓመታት ኢትዮጵያ ሀገራችን ሰላም ሆና ምቹ ሁኔታ እንዲፈጠር ለማድረግ ጥረቶች እንቀጥላለን ብዬ ተስፋ አድርጋለሁ።
ለዚህ ቤተ ክህነቱ መስማት የተሳናቸው ወገኖችን መያዝ አለበት። ካልያዘ ከጠፉ በጎችን አልጠበቀም ማለት ነው። ስለዚህ አንድ ክፍልና ተጠሪ የሆነ ኃላፊ ሊመደብላቸው ይገባል።
በአሁኑ ጊዜ እኛ ቤተ ክህነት ገብተን አልቅሼ አድርገን ነበረ። ምክንያቱም ሁሉም ሰው በቋንቋው መማር አለበት። በቅርብ መመሪያ ወጥቶ ነበረ። ይህንን መመሪያ በማድረግ ደብዳቤ ከተማሩ ማስተማር ጽፈን አስገብተን ነበረ። ግን መልስ እስካሁን አላገኘንም። ቤተ ክህነት ውስጥ ድጋፍ አላገኘንም እና ይህ ግንዛቤ ችግር ይኖራል በውስጡ እና ቤተ ክህነት መግባት ጀመሩ አሁን አልነበርንም። በፊት 1987 ማህበራችን ሲመሰረት በዛን ጊዜ መግባት ጀመርን። ምክንያቱም ቤተ ክህነት በር ስናንኳኳ ቤተ ክህነት ምን አለ? እናንተ መስማት የተሳናችሁ ስንት አባላት አላችሁ? የት ትኖራላችሁ? ቀበሌ የት ነው? መኖሪያችሁ የት ነው? ጥያቄ አቅርቦ ነበር።
ይገባዋል ክብርና ምስጋና።
ስወጣ ስገባ ኪዳነ ምሕረት።
ከቤታቸው ሩቅ የሆኑ መስማት የተሳናቸው ከአቃቂ፣ ቃሊቲ፣ የተለያዩ ቦታ እዚህ መጥተው ነው የሚማሩት። ምክንያቱም በተለያየ ቦታ ቤተክርስቲያን አለ፣ ግን አስተርጓሚ የለም። ምክንያት እዛ ከሚሆን እዚህ መጥተው ይማራሉ። ስለዚህ በሁሉም ቦታ ተስፋፍቶ ቤተክርስቲያን ሁሉም መስማት የተሳናቸው በአካባቢያቸው በቤታቸው አካባቢ ባለ ቤተክርስቲያን ቢያገለግሉ ቢጠቀሙ ጥሩ ነው።
መስማት ሰንበት ትምህርት ቤት ውስጥ መስማት የተሳናቸው ተካተው መማር ከጀመሩ አሁን 29 ዓመታቸው ነው። በዚህ ረጅም የ29 ዓመታት ጊዜው ውስጥ መስማት የተሳናቸው 1500 በላይ በስርዓተ ቁርባንና በስርዓተ ተክሊል ጋብቻ ፈጽመዋል። አብዛኞቹ መስማት የተሳናቸው የንስሐ አባት ይዘው እንደ አንድ ክርስቲያን መንፈሳዊ ሕይወታቸውን እየመሩ ይገኛሉ። በሌላ በኩል ደግሞ መስማት የተሳናቸው ጉባኤ እዚህ ቤተክርስቲያን ብቻ ማለት ነው በሳምንት እሁድ እሁድ በአራቱ ጉባኤ ተከፍሎ ነው ትምህርት የሚሰጣቸው። አንደኛው ነባር አባላት ጉባኤ፣ ሁለተኛው የአዳዲስ አባላት ጉባኤ፣ ሶስተኛው ደግሞ ወጣቶችና ማዕከላውያን ጉባኤ፣ አራተኛው ሕፃናት ክፍል ጉባኤ። በአራቱ ጉባኤ ከፍለን በሳምንቱ እሁድ እሁድ መስማት የተሳናቸው ሕዝቦች አገልግሎት እንዲያገኙ እየተደረገ ነው። በተጨማሪ ደግሞ በሳምንቱ ውስጥ 2 ቀን ማለትም ማክሰኞና ሐሙስ የዩኒቨርሲቲ ተማሪዎች በመሰብሰብ በማስተማር ቃለ እግዚአብሔርን እንዲረዱ የቤተክርስቲያኒቷን ማንነት እንዲያውቁ ለማድረግ ጥረት እየተደረገም ነው። የረጅም ዓመት አገልግሎት እያገኙ ነው እና ቀላል አይደለም። ብዙ ለውጥ እንዲያመጡ መስማት የተሳናቸው ላይ ትኩረት ሰጥተን እየሰራ ነው ባለን አቅም ማለት ነው። እና በዚህ ቤተክርስቲያን ብዙ ጥቅሞች ተገኝተዋል። እርስ በርስ መተዋወቅ መቻል ቢያንስ እንኳን የህዝቡ 1% እንኳን እንዲያውቋቸው ማድረግ መቻሉ ቀላል ነገር አይደለም። የቤተክርስቲያን ነው።
የእግዚአብሔር ልጅ አምላክ ነው። አምላክ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አምላክ ሰው ሆነ፣ ተዋህደ ማለት ነው። ስለዚህ አሁን መከራ የተቀበለው ማን ነው? እግዚአብሔር ወልድ ነው።
ዓይኖቼ ማዳኑን አይተዋልና።
መስማት የተሳናቸው እየቆረቡ በተክሊል እየተጋቡ ነው። ይሄ ለቤተ ክርስቲያን ትርፍ ነው፣ ወገንን ማዳን ነው። ስለዚህ እነዚህ ከተለያዩ ሃይማኖቶች ያሉ ነቅተው ቋንቋውን በመጠቀም ወገኖቻችንን እየወሰዷቸው ናቸው። ቤተ ክህነቱ ለዚህ ኃላፊነት መውሰድ አለበት። በጎችን የመጠበቅ ኃላፊነት ቤተ ክህነቱ ነው። ስለዚህ አንድ የቋንቋ ክፍል ለመስማት የተሳናቸው መስጠት፣ ወንጌሉ እንዲተረጎም ማድረግ፣ እነዚህ የቋንቋዎቹን ከኦርቶዶክስ ተዋሕዶ ከግዕዙ ቋንቋ ያለው መሰረታዊ የሃይማኖትን ነገር ሳይለቅ ራሱ ኃላፊነት ወስዶ እንዲተረጎሙ dictionary እንዲሰራ በኦርቶዶክስ ተዋሕዶ ቤተክርስቲያን የማድረግ ኃላፊነት ቢሰራ በደንብ ከዚህ የበለጠ ተጠናክሮ በትግራይ በኦሮሚያ አካባቢ ባሉት ማስፋፋት ይቻላል። ስለዚህ አሁን ግን ያለነው በትንሿ ቤተ ክርስቲያን በጥቂት አብያተ ክርስቲያናት ብቻ ተወሰነን ያለ ነው፣ ግን ማስፋፋት ይቻል ነበር ማለት ነው።
አምላካችን ውለታው ብዙ።
አሁን ለምሳሌ ትንሽ ትንሽ ጅማሮች አሉ። አማኑኤል ቤተክርስቲያን፣ ሁለት ደግሞ ሲኤምሲ ሚካኤል ቤተክርስቲያን ትንሽ ተጀምሯል። ቢስፋፋ ጥሩ ነው። ከአዲስ አበባ ውጭም ናዝሬት፣ የተለያየ ቦታ እንደዚህ በቤተክርስቲያን እየተስፋፋ ነው። ግን በሁሉም ቦታ ቢስፋፋ ጥሩ ነው ብዬ
በቤተ ክህነት ደረጃ ይህንን ጊዜ ክፍል፣ ቢሮ፣ የኃላፊነት ተጠሪ ሰው የለውም። ስለዚህ ከዚህ አንጻር በዚህ በምስካየ ኅዙናን ቤተ ክርስቲያን ብቻ ተወስኖ በጠባቧ ክፍል እየተገለገሉ ይገኛል። ነገር ግን ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በምስካየ ኅዙናን ብቻ አይደለችም ያለችው። ይኸው እዚህ ተምሮ ማስተማር ሰንበት ትምህርት ቤት ብቻ ያሉትን መስማት የተሳናቸው በደብዳቤ በመጻፍ በጥቂት ቤተክርስቲያን እየተስፋፋ ይገኛል። ምሳሌ አማኑኤል ቤተክርስቲያን መርካቶ አለ። ብስራተ ገብርኤል ቤተክርስቲያን አለ። አሁን በቅርብ እንኳን ሲኤምሲ ቤተክርስቲያን ቅዱስ ሚካኤል ቤተክርስቲያን ደብዳቤ አስገብተን ነው እንዲስፋፋ ያደረግነው። የዚህ ኃላፊ ማን ነው? ቤተ ክህነቱ ነው።
በአዳም ፋንታ እግዚአብሔር አንድ ልጁን ወደ ዓለም ላከና ዓለምን ለማዳን በመስቀል ላይ ተሰቀለ እና በእርሱ ቁስል እኛ ተፈወስን ማለት ነው። እርሱ ያደረገው መከራ ዛሬ ዓርብ ተናግሮ ተናግሮ የሚያልቅ አይደለም፣ ብዙ ነው። ግን እሱ መከራውን በማሰብ እኛ እንሰግዳለን። ይህን እናደርጋለን። አሁን በፊት 3 ሰዓት ሁላችን ስንሰግድ ነበር። ታስታውሳላችሁ አይደል? ምክንያቱ ምንድን ነው? አቤቱ አንተን ግፉ የሚጋፉኝን ተመሳሳይ ተጋፋቸው፣ የሚጣሉኝን አቤቱ አንተ ተጣላቸው። ምክንያቱም እርሱን የሚገፉት አይሁድ ብዙ አሉ። እሱ ሐሰት ምንም አልተገኘበትም። በእውነት የእግዚአብሔር ልጅ ነው። ግን በሐሰት ያዙት፣ ገፉት። በመስቀል ላይ ይሰቀል ይሰቀል ያሉ አሁን በመስቀል ላይ ለመሰቀል
ውጭ አዘጋጅ ስግደት ጀመረ። ስግደት ጀመረ።
እኮ አይደል ተርጉሞ አይደለም ተርጉሞ እኮ ከዛ በኋላ አንተ
እንደውም 6 ሰዓት ሰገደ።
እኮ አሁን ላዘጋጁ ነው ወንበር አባታችሁ ነው እዛች ጋራ 6 ሰዓት ይሄዳል።
ይህም ያው ችግር ነው። እሁድ እሁድ እዚህ ቤተክርስቲያን መጥተው የእግዚአብሔር ቃል ለመማር በጣም ከባድ ፈተና አለ። ምክንያቱም አብዛኛዎቹ ሰበታ፣ ሱሉልታ የተለያየ ሩቅ ቦታ ነው የሚመጡት እና በተለያዩ ቦታ ሲመጡ መስማት የተሳናቸው ደግሞ በተጨማሪ ወላጅ የሌላቸው ልጆች አሉ። የገቢ አቅም የሌላቸው ወላጆችም አሉ። ብዙ የድሃ ልጆች አሉ። እነዚህ ሁሉ የእግዚአብሔር ቃል ለመማር እንቅፋት እንዳይሆንባቸው እኛው ከኪሳችን እያዋጣን የምንሰበሰበው ገንዘብ አለ። ያ መዋጮ ተሰብስቦ በሳምንቱ መጥተው አገልግሎት የሚያገኙት የድሃ ልጆች ትራንስፖርት እየሸፈን ነው እንዲማሩ የምናደርገው አብዛኛው ማለት ነው። ብዙ የድሃ ልጆች በዚህ መንገድ እግዚአብሔር ቃል ተሳትፎን እንዳይቀርባቸው አገልግሎት ተሳታፊ እንዲሆኑ መስማት የተሳናቸውና አንዳንድ በጎ አድራጊ ምዕመናን የሚያደርጉት አስተዋጽኦ ሰንበት ቤቱም ከዚያ ላይ የራሱ ድርሻ አለው። ይህን እያደረግን መስማት የተሳናቸው አገልግሎት ትራንስፖርት በመሸፈን የቤተክርስቲያኗ አገልግሎት ተደራሽ እንዲሆኑ በማድረግ እየሞከርን እንገኛለን። እስካሁን ድረስ በዚህ መንገድ ነው እየተጠቅምን ያለ ነው።
ቤተ ክህነት ራሱ አሁን ግንዛቤ ማግኘት አለበት። መስማት የተሳናቸው እንዴት እንዴት እንደሚሆኑ እውቅና መስጠት አለበት። ምክንያቱም አሁን ብዛታቸው እየጨመረ እየጨመረ ሲሄድ መስማት የተሳናቸው ራሳቸው ማገልገል እንዲችሉ ማድረግ አለበት። እና ቤተ ክህነት መስማታቸውን መቀበል ያስፈልገዋል።
ዓይኖቼ ማዳኑን አይተዋልና።
በደሉት መስማት የተሳናቸው በፖሊሶች ይያዛሉ። ቁም ሲለው አይሰማም። ፖሊሱ ደግሞ ግንዛቤ የለውም። አልቆመልኝም ንቆኝ ነው ብሎ ይተኩስበታል። በዱላ ይደበድበዋል። የማይሰሙ ወገኖች አሉ። ቁም ሲባል ተመለስ ሲባል የማይሰሙ። ስለዚህ ፖሊሶች ግንዛቤው የሚስፋፋላቸው ለፖሊሶች ለዚህ ግንዛቤ መስጫ ክፍል ቢኖራቸው፣ የምልክት ቋንቋውን ፖሊሶች ከአንድ ከቋንቋ በተጨማሪ
የተሳናቸው ጋር በስራ ላይ ስትሄድ ግን ብዙ የተለያዩ ቋንቋዎች፣ ምልክት ቋንቋ የሌላቸው ቃላቶች፣ አረፍተ ነገሮች፣ ብዙ ብዙ ችግሮች አጋጥመው ነበር። ነገር ግን በእግዚአብሔር ፈቃድ እኛም ራሳችንን እያሻሻልን እስከ አሁን ድረስ ደርሰናል። ጥሩ ነው። ከበፊቱ ትንሽ ትንሽ ልዩነት ወይም ትንሽ አዲስ ነገር አለ። ብዙ ጊዜ ግንዛቤ ትምህርት የተስፋፋ የለም። ማንም ምንም አያውቅም ማለት ይቻላል። መስማት የተሳናቸው ብቻ ራሳቸው ብቻ ናቸው የሚጥሩት ራሳቸው ብቻ። አሁን ለምሳሌ በ2012 ዓመተ ምህረት ኮረና በኢትዮጵያ በገባ ጊዜ በቤተ ክህነት ወይም በEOTC ላይ በቴሌቪዥን እንዲተላለፍ ተደርጎ ነበር። መስማት የተሳናቸው በቤታቸው ሆኖ ቃለ እግዚአብሔርን እንዲማሩ፣ ምክንያቱም ቤተክርስቲያን እንዳንሄድ ታግደን ነበር። በዛ ምክንያት ቃለ እግዚአብሔር እንዲማሩ ተብሎ ተጀምሮ ነበር። ትንሽ ጅምር ታይቶ ነበር። ነገር ግን ወዲያው ቆመ።
ብቻ አይደለም ያለው፣ እዚህ አዲስ አበባ ውስጥ አምስት አብያተ ክርስቲያናትም ተጨማሪ ጉባኤ እንዲከፈትላቸው አድርገናል። አምስቱ ውስጥ አንደኛው ደብረ ገሊላ አማኑኤል ቤተክርስቲያን፣ ብስራተ ገብርኤል፣ ሰዋስወ ብርሃን ቅዱስ ጳውሎስ ቤተክርስቲያን፣ እንደገና ደግሞ ሲኤምሲ ቅዱስ ሚካኤል፣ እነዚህ ይህን ጨምሮ አምስት በአዲስ አበባ ብቻ አምስት ቤተክርስቲያናት መስማት የተሳናቸውን ወንጌል አገልግሎት እንዲሰጡ አድርገናል። ከዚህ በተጨማሪ ደግሞ ከአዲስ አበባ ውጭ ያሉ ከተሞችም በዋና ዋና ከተሞችም እንቅስቃሴ ተጀምሯል። በመጠኑ ቢሆን የሰው ኃይል አገልግሎቱ ብዙም አጥጋቢ ባይሆንም ባሉ የሰው ኃይል እየተጠቀምን ለምሳሌ ባህር ዳር፣ ድሬዳዋ፣ አርባ ምንጭ፣ ሐዋሳ፣ ናዝሬት፣ ደብረ ዘይት፣ መቀሌ፣ ሰሜን አሜሪካ ቅርንጫፎች አሉ። በዚህ ሁሉ አገልግሎት እየሰጠን ነው ያለ ነው። የሰው ኃይል ግን እጥረት አለ። የቤተ ክርስቲያኗም ድጋፍ ብዙም ስላልሆነ አገልግሎቱ ይሄን ያህል የሞቀ ባይሆንም ግን አገልግሎቱ እኛው በራሳችን ጥረት ሙከራ እያደረግን ነው ያለ ነው እና ተምሮ ማስተማር በዚሁ ውስጥ አንዳንድ ጊዜ ክፍለ ሀገር በምንሄድበት ጊዜ የራሱ ድጋፍ ያደርጋል። አልሆነ ደግሞ እኛው በራሳችን መስማት የተሳነን ሰዎች ራሳችን ሆነን የምንሄድበት አጋጣሚም አለ።
ይኸው እዚህ ተምሮ ማስተማር ሰንበት ትምህርት ቤት ብቻ ያሉትን መስማት የተሳናቸው በደብዳቤ በመጻፍ በጥቂት ቤተ ክርስቲያን እየተስፋፋ ይገኛል። ምሳሌ አማኑኤል ቤተ ክርስቲያን መርካቶ አለ። ብስራተ ገብርኤል ቤተ ክርስቲያን አለ። አሁን በቅርብ እንኳን ሲኤምሲ ቤተ ክርስቲያን ቅዱስ ሚካኤል ቤተ ክርስቲያን ደብዳቤ አስገብተን ነው እንዲስፋፋ ያደረግነው።
በኢትዮጵያ ውስጥ ምልክት ቋንቋ አልተስፋፋም፣ dictionary የለም። እና ይህን መዘጋጀት አለበት። ቤተ ክህነት ረድቶ መፍቀድ አለበት። በጀት ማውጣት አለበት። በጀት ሲኖር ሁሉም መስራት ይቻላል። የሚመለከታቸው ኃላፊዎች ተነጋግሮ ችግሩን ማስወገድ ያስፈልጋል።
ፍጥረትን በሚያስምር በእናቱ ልመና ክርስቶስ ይማረን።
አዎ፣ ወጪውን በተመለከተ ምሳሌ አዲስ አበባ ውጭ በምንሄድበት ጊዜ ናዝሬትና ደብረ ዘይት ካልሆነ በስተቀር ሌሎች ስማቸው የጠቀስኳቸው አካባቢ የምንሄደው የእኛ ልጆች በሚያደርጉት አስተዋጽኦ ነው። ሰንበት ትምህርት ቤቱ ተምሮ ማስተማርም አይደለም፣ የቤተክርስቲያን አካል ማንም እየረዳን አይደለም። መስማት የተሳናቸው ራሳቸው በሚያደርጉት አስተዋጽኦ ረዘም ያሉ ጉዞዎችን እናደርጋለን። ለምሳሌ ባህር ዳር ለመሄድ የአውሮፕላን ግድ ያስፈልጋል። መኪና አመች አይደለም። ይሄ ሁሉ ወጪ የሚሸፍኑት መስማት የተሳናቸው ራሳቸው ናቸው። ቤተክርስቲያን ግርዳችን አይደለም እስካሁን ድረስ። ስለዚህ አብዛኛው የሚሸፈነው በራሳቸው መስማት የተሳናቸው ህዝቦች ነው ማለት ነው።
ንስሐ የሚመለከት መስማት የተሳናቸው በጣም ችግር አለባቸው። እሺ፣ በፊት መስማት የተሳናቸው የሚጠቀሙት በአስተርጓሚ ይጠቀሙ ነበር። አስተርጓሚ ይዘው ይህ ንስሐ ደግሞ ምስጢር መጠበቅ ያስፈልጋል። ሌላ ሶስተኛ ወገን መስማት የለበትም። በዚህ ምክንያት ምስጢር ለመናገር ይፈሩ ነበር እና ምስጢር ተናግሩ ስለሚፈሩ ሙሉ በሙሉ ንስሐ ለመግባት ይከብዳቸው ነበር። አሁን ግን መስማት የተሳናቸው እግዚአብሔር ይመስገን ካህናት ከተገኙ በነፃነት ንስሐ መግባት ይችላሉ። ግን ማለት በቂ ማለት አይደለም። ብዙ ተጨማሪ ካህናት ማፍራት ያስፈልጋል።
በጣም ደስ ብሎኛል። እዚህ ብቻ ሳይሆን ናዝሬት አለ፣ ደብረ ዘይት አለ። አሁን ደግሞ ሐረር እየተመረቁ ነው። ዛሬ ተመረቁ። ግን ትምህርት አይጨርሱም። ምክንያቱም እየተማሩ እየተማሩ ወደፊት ማስተማር ስለዚህ እየተማሩ ተምሮ ማስተማር ይቀጥላል። እግዚአብሔር ጸጋውን ያብዛላቸው።
አገልግሎት ቤተክርስቲያናቱ በተሟላ ሁኔታ እንዲያገኙ ለማድረግ ሁሉም ምንድነው ጠቅላይ ቤተ ክህነት በእቅድ ውስጥ አስገብቶ፣ በመዋቅር ውስጥ አስገብቶ መስማት የተሳናቸው ወካይ ቢሮ በዚያው እንዲከፈትላቸው በማድረግ በኢትዮጵያ ሙሉ በሙሉ ሁሉም ምዕመናን መስማት የተሳናቸው እንደሚሰሙት እኩል ተደራሽ እንዲሆኑ ራሱን የቻለ ቢሮ መምሪያ ኖሮት ቤተ ክህነቱ ለሀገረ ስብከቶች መመሪያ በማስተላለፍ ሰንበት ቤቶችም ጥረት እንዲያደርጉ በማድረግ እንደ ሌላው አገልግሎት ሁሉ መስማት የተሳናቸውን ትኩረት የሰጠ እቅድ አውጥቶ መመሪያ ቢያስቀምጥ መስማት ችግር በቀላሉ ይቀረፋል ብዬ አምናለሁ። ሌላው ደግሞ ያለው የግንዛቤ ችግር መቀረፍ አለበት። ስለ መስማት የተሳናቸው ሕዝብ እውቀት ያስፈልጋል፣ መማር ያስፈልጋል። ቤተ ክርስቲያኗ በዚህ በኩል ያለባት ክፍተት መወገድ አለበት። የግንዛቤ ስልጠና መሰጠት አለበት። በየጊዜው ምልክት ቋንቋ መማር አለባቸው ቤተክርስቲያን አገልጋዮች እና ዋናው ነገር መዋቅሩ ነው። ቤተ ክህነት ለሀገረ ስብከቶች መምሪያ ከሰጠ መስማት ችግር የማይቀርፍበት ምክንያት የለም እና በዚህ መንገድ ችግሩ ይቀርፋል ብዬ አምናለሁ።